በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የዚህ የ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር የተመሰገነ ይሁን፣ በጣም ደህና ነኝ። ይህ የ YouTube channel ቤተ ተዋህዶ ይባላል። ቤተ ተዋህዶ ማለት የተዋህዶ ቤት ማለት ስለሆነ የተዋህዶ ልጆች የሆናችሁ ሁላችሁም በዚህ የ YouTube channel፣ መንፈሳዊ ቻናል ነው፣ እየገባችሁ subscribe፣ like፣ share እንድታደርጉ በእግዚአብሔር ስም እጠይቃለሁ። እንግዲህ በዚህ የ YouTube channel አዳዲስ የሆኑ አጠር አጠር ያሉ መንፈሳዊ የአባቶቻችን ትምህርት የሚቀርብበት ስለሆነ subscribe፣ like፣ share እያደረጋችሁ እንድትከታተሉን በእግዚአብሔር ስም እንጠይቃለን። ወደ ዕለቱ ትምህርት። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ትዝታው ሳሙኤል የተባለው ቀደም ሲል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪና አገልጋይ የነበረው የዛሬው መናፍቅ ወይም ደግሞ ፓስተር ትዝታው ተብሎ የሚጠራው የሰይጣን አገልጋይ ማለት ነው፣ ቅድስት ቤተክርስቲያንን ሲሳደብ ይታያል። ነገር ግን ጉዳዩ ሰውየው የአሜሪካ ዜጋ ነው። ወደ ሀገር ውስጥ ቢገባም የአሜሪካ ዜጋ ስለሆነ አይከሰስም፣ ምንም አታመጡም የሚል ብዙ ጊዜ ጥያቄዎች አሉ። ይህንን በአንደኛ ደረጃ ላይ እንድንመለከተው ነው። በሁለተኛ ደረጃ ላይ ደግሞ የትዝታው ሳሙኤል የስድብ ቃላት ወይም ደግሞ የተሳደባቸው ምንድን ያጠፋው ጥፋት፣ ምን አድርጎ ነው የሚከሰሰው የሚለውን በጥቂቱ ነው ለዛሬ ይዤላችሁ ብቅ ያልኩት ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች subscribe፣ like፣ share ማድረጋችሁን አትርሱ። በቀጥታ ወደ ዕለታዊ ቪዲዮ ወደ ጠበቃው እንሂድ።
በቀድሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘማሪና አገልጋይ የነበረው የአሁኑ የራሱን አዳራሽና እምነት ማከናወኛ ከፍቶ የሚንቀሳቀሰው ፓስተር ትዝታው ሳሙኤልን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የክስ ቅሬታ አቤቱታ አዘጋጅታ አቅርባለች። ጠበቃና የሕግ አማካሪ አያሌው ቢታኒ ነኝ። እንግዲህ እንደ ቤተክርስቲያኗ የሕግ ባለሙያዎች አብይ ኮሚቴ ሰብሳቢና እንዲሁም ደግሞ እንደ ቤተክርስቲያኗ ልጅነት ከዚህ ግለሰብ ጋር በተያያዘ በተደጋጋሚ በውስጥ በምታደርሱኝ መረጃ መሰረት ግለሰቡ ላይ የሕግ እርምጃ ሊወሰድበት ይገባል በሚል ጉትጎታዎች እንደነበሩ ይታወሳል። ሆኖም ግን ዝም ያልነው አንዳንድ ነገሮች ሁሌም በአደባባይ ሊገለጡ ይገባል ብለን ስለምናስብ አይደለም። ስለሆነም መሰራት ያለባቸው ነገሮች ሁልጊዜም በማስተዋል ሊሰሩና ሊከወኑ ይገባል። የቤተክርስቲያን መብትና ጥቅም ያስከብራል ብለን የምናምናቸውን ማናቸውም ነገር ከማድረግ ወደኋላ አንልም። ስለሆነም አሁንም ቢሆን ይህ የቀረበበት የክስ አቤቱታ ወይም ደግሞ የቅሬታ አቤቱታ የሚመለከተው የፌዴራልም እንዲሁም ደግሞ የአዲስ አበባ ፖሊስ ኮሚሽን ጉዳዩን በጥልቀት መርምሮ እንዲህ አይነት ተሳዳቢና ነውረኛ የሆኑ ግለሰቦችን ለፍትህ ያቀርባል ብለን ተስፋ እናደርጋለን። ስለዚህ በዝርዝር የክስ አቤቱታችንን፣ የቅሬታ አቤቱታችንን ከማስረጃዎቻችን እንዲሁም ደግሞ የሰው ማስረጃም ጭምር ተቀናብሮ ቀርቧል። ይህ ጉዳይ በዋነኛነት የቤተክርስቲያኗን የሚመለከታት ስለሆነ በእኔ ገጽ ላይ የማስተላልፈው ባይሆንም በቅርቡ ግን ቤተክርስቲያናችን በግልጽ በዚህ ጉዳይ ላይ ያላትን አቋም በሚዲያዋ የምታስተላልፍ መሆኑን በዚህ አጋጣሚ ላሳስብ እወዳለሁ። ነገር ግን ከዚህ ጋር በተያያዘ ግለሰቡ ከሀገር የመውጣት እንቅስቃሴዎች እንዳሉ መረጃዎች የደረሱን ስለሆነ ከዚህ አንጻር በአቅራቢያው ያያችሁት የምታገኙት ግለሰቦች በሙሉ ለፖሊስ ሌላ ምንም አይነት አካላዊ ነገር ውስጥ ሳትገቡ ግለሰቡን ለፖሊስ ሪፖርት በማቅረብ የሚያዝበት ሁኔታ እንድታመቻቹና እንድትተባበሩ በዚህ አጋጣሚ ጥሪያችንን እናቀርባለን ማለት ነው። ስለሆነም ማናቸውም ግለሰብ እንደ ግለሰብ የግለሰብ ተሳዳቢ ከሆነ ስድብን የሚያበረታታ የትኛውም ሃይማኖት ወይም እምነት አለ ብለን አናምንም። ስለሆነም በእኛ ቤት ውስጥም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥም ተገኝታችሁ የምትሳደቡ፣ ነውረኛ ቃላትን የምትጠቀሙ ከዚህ ድርጊታችሁ እንድትታቀቡ በዚህ አጋጣሚ መልእክት እያስተላለፍን እንዲህ አይነት ተግባር ላይ የተሳተፉ ማናቸውም ግለሰቦችን ለሕግና ለፍትህ የማቅረቡን ስራ ቤተክርስቲያኗ በግሏ የምታከናውና የምትሄድ ይሆናል። እኛም እንደ ባለሙያ ግዴታችን እንወጣለን። እናንተ ምዕመናን፣ ካህናት፣ አገልጋዮቻችን በሙሉ ከዚህ ጋር በተያያዘ ጥንቃቄ እያደረግን ለቤተክርስቲያን አንድነትና ህብረት ዘብ እንድትቆሙ ዘንድ ለማሳሰብ እወዳለሁ። አመሰግናለሁ።
እሺ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ በትዝታው ሳሙኤል ላይ ቅድስት ቤተክርስቲያን በአሁኑ ሰዓት ክስ መስርታ እንቅስቃሴ ላይ ነው ያለችው። ይህንን አስመልክቶ እንግዲህ የቤተክርስቲያን ልጅ የሆኑት አቶ አያሌው ቢታኔ ማለት ነው፣ የቤተክርስቲያኒቷ ጠበቃ በመሆን በአሁኑ ሰዓት እያገለገሉ ያሉ ንጹሕ የቅድስት ቤተክርስቲያን ልጅ ናቸው። እንግዲህ ይህን አስመልክቶ ነው መግለጫና አንዳንድ ጉዳዮችን አስመልክቶ የሰጡ ውድ የተዋህዶ ልጆች። እኛም እንግዲህ ከመሳደብ ደግሞ ከአጉል ትንኮሳ ከዱላና ከመሳሰሉ ነገሮች ልንርቅ፣ ነገሮችን በማስተዋል በርቀት ልንመለከት ይገባል። ይህን ነገሮች አጸያፊ ተግባሮች ደግሞ ብናደርግ ግለሰቡን ብቻ ሳይሆን ወይ ደግሞ ራሳችን ብቻ ሳይሆን የምናሰድበው የምናስወቅሰው ቅድስት ቤተክርስቲያን ኦርቶዶክሳዊት ቤተክርስቲያንን መሆኑን አምነን፣ ስለዚህ ራሳችን ከክፉ ነገር እየጠበቅን እንደ ሌሎቹ እንዳንሆን እንዳንዘባበት ቅድስት ቤተክርስቲያን እየሄደችበት ባለው መንገድ ብንከላከል የተሻለ ነው ለማለት እወዳለሁ። እንግዲህ ትዝታው ሳሙኤል ቅድስት ቤተክርስቲያንን ምን ምን እያለ ሲሰድባት ነበረ የሚለውን እስቲ በጋራ አብረን በተጨማሪ እንመልከት።
ትዝታው ሳሙኤል አነበበ እንጂ ቤተክርስቲያኗን አልሰደበም የምትሉ ሰዎች አሁን የማሳየው ቪዲዮ በየትኛው መጽሐፍ እንዳለ ታሳዩኛላችሁ።
By the way ቁርባን ውስጥ መርዝ ከተው፣ በጥፍራቸው ውስጥ እንደዚህ መርዝ ከተው የገደሏቸው ቄሶችና ዲያቆናት አሉ።
ይሄ ነው። ይኸውልህ የኦርቶዶክስ ሕዝብ የምትሰማኝ ከሆነ ልንገር፣ ይሄን ሰልፍ የሚያስፈልግ ይሆን ገድለ ዘርአብሩክ ስላሴን ዋጠ የሚልህ ይሄን ስላሴን ውጦ ሆድ ውስጥ ሶስቱን ስላሴ ዋጠ። አርሴማ አርሴማ ወረርሽኝ፣ የምድራችን ወረርሽኝ፣ በቃ ከስም ጀምሮ ምድራችንን የተቆጣጠረ spirit የአርሴማ መንፈስ። እግዚአብሔር ከረዳችሁ ይሄ አዲሱ ሲኖዶስ ጌታ ኢየሱስ ይርዳችሁ፣ እንጸልያለን። ጥርግርግ አድርገህ ይሄንን cult በሙሉ ከምድሪቱ ላይ በቃ ማስወገድ። እንደዚህ እነዚህ ይሄ በሙሉ ይኸው እንደ ብከምረው ፊቴን ይሸፍነዋል። ይኸው ተመልከቱ፣ በሙሉ ገዝቼ ያስመጣሁት። አየው አየው አይደል? ይኸው ይሄ ሁሉ ይሄ እያለ አሁን መተያየት ይቻላል። አሁን ይሄ መተያየት ይቻላል። አሁን ይኸውልህ ተመልከቱ።
ፎቶአቸውን በጠዋፍ እየተቃጠለ
እንግዲህ እንደሰማችሁት ነው። እኔ የምለው ግን እሺ ቅዱሳኑንስ ይሳደብ፣ ሰይጣን በመጽሐፍ ላይ እንደተጻፈው የመሳደብ አንደበት ተሰጥቶታል ይላል። እኛ ግን አንሳደብም። እኔ የምለው ትዝታው ይሄን ሁሉ መጽሐፍ እየገዛ እኛን የሚሰድብበት ምክንያት ለምንድን ነው? የገንዘብ ችግር ካለበት የገንዘብ ችግሩን ለምን አያቃልልበትም? ስለዚህ ይህ የሰይጣን መንፈስ አራማጅ ስለሆነ ከዚህ ሰይጣናዊ ሰው ልንጠበቅ ይገባናል። ቤተክርስቲያንን ቅዱሳንን የሚሳደብ በመጽሐፍ ላይ እንደምታውቁት በዮሐንስ ራእይ ላይ የሚሳደብ አንደበት ተሰጠው ቅዱሳንን ተሳደበ እንደተባለው ነውና የተወደዳቸው እግዚአብሔር ቤተሰቦች ከእንደዚህ ያለ ሰው ልንጠበቅ ይገባናል። እንግዲህ ትዝታው ምን አደረገ ምን በደለ ለሚሉ ሰዎች ይህ ምላሽ እንዲሆንለት ነው። ወደ ቀጣይ ደግሞ አብረን እንሂድ።
የሚደገም ድግምት አለ። By the way ጧፍ ለመዝሙር ብቻ አይደለም፣ ለአጋንንት ታቦት የቀረጸች በምድራችን ላይ ብቸኛዋ ቤተ እምነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ እምነት ናት።
ማንም ሰው የፈለገውን እምነት መቀየር ይችላል፣ ግን መሳደብ አይችልም። እመኑኝ መጠየቁ አይቀርም።
መጠየቁ አይቀርም ብቻ ሳይሆን እንግዲህ የተወደዳቸው የእግዚአብሔር ቤተሰቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በአሁኑ ሰዓት ላይ ይህንን በሕግ አካሄድ እየሄደችበት ሰውየው በከፍተኛ ፍርድ ቤት በፌዴራል ወንጀል ችሎት ማለት ነው እየተጠየቀ በክስ ላይ ያለ መሆኑን ይታወቅበታል። እንግዲህ ይህንን አስመልክቶ ጠበቃ ሰብለ ደግሞ ይህንን ጉዳይ አስመልክቶ የውጭ ዜጋ ስለሆነ ትዝታው እንደፈለገ መናገር ይችላል፣ አይከሰስም፣ እንደ ልቡ መናገር ይችላል የሚሉ ሰዎች አሉ። በእርግጥ ትዝታው ሳሙኤል የአሜሪካ ዜጋ መሆኑ ይታወቃል። የአሜሪካ ዜግነትን የሚያገኘው ቢሆን ወደ አሜሪካ ሄደውም ቢሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትከሻ ላይ በመረማመድ በቅዱሳን በድንግል ማርያም ላይ በመረማመድ የእነሱን ስም በመጥራት ነው እንጂ ዛሬ ባለበት በፓስተርነቱ አይደለም። እሱም ፓስተር ብለው ሊቀበሉት አናውቅም ብለው ፓስተሮች እንኳን የፓስተር መሪዎች ማለት ነው ተደጋጋሚ መግለጫ ማውጣት ይታወቅበታል። ይህን አስመልክተው እንግዲህ ትዝታው ሳሙኤል የአሜሪካ ዜጋ ስለሆነ ይከሰሳል አይከሰስም የሚለውን ከጠበቃ ሰብለ ጋር አብረን እንመልከት።
ትዝታው ሳሙኤል በፌዴራል ፍርድ ቤቶች ሊከሰስ እና ሊፈረድበት ይችላል። እንዲቆያችሁን ጠበቃ ሰብለ አሰፋ ነኝ። እንግዲህ ትዝታው ሳሙኤል የኢትዮጵያ ኦርቶዶክስ ቤተክርስቲያንን እንዲሁም አማኞቿን ዘልፏል፣ አንቋሿል በሚል በኢትዮጵያ ኦርቶዶክስ ቤተክርስቲያን ክስ እንደቀረበበት ታውቋል። ይህን ተከትሎ በርካቶች የግለሰቡን አሜሪካዊ መሆን አንስተው በፍርድ ቤቶች ሊከሰስ አለመቻሉን እየጠቀሱ ይገኛል። ይህን በተመለከተ የፌዴራል ፍርድ ቤቶች አዋጅ ቁጥር 1234 በተጠቀሰው መልኩ በሌሎች እምነቶች ላይ ማንቋሸሽ ወይም ዘለፋ፣ ስድብ ተፈጽሟል በሚል በሚነሱ ጉዳዮች ላይ እንዲሁም ደግሞ ዓለም አቀፍ ስምምነቶችን ለምሳሌ የእምነት ነፃነትን አይነት በ ICCPR የተቀመጡ መብቶችን የሚጻረሩ ተግባራት ላይ የሚነሳ የወንጀል ጉዳይን አስመልክቶ እንዲሁም ደግሞ የኢፌዴሪ የወንጀል ሕግ መነሻ ተደርጎ በሚነሱ ጉዳዮች ላይ የመወሰን ስልጣኑ የፌዴራል ፍርድ ቤቶች ስለመሆኑ የወንጀል ዳኝነት ስልጣን እንዳላቸው ያመለክታል። ከዛ ውጪ ግለሰቡ መከሰሱ ተገቢ ነው ወይ የሚለውን አስመልክቶ የኔ አቋም በየትኛውም እምነት ላይ ማናችንም ዘለፋና ማንቋሸሽ መፈጸም የለብንም። እንዲህ አይነት ሰዎች በየትኛውም እምነት ያሉ ቢቀጡ ይህንን ነገር ለማስቆም ይቻላል። ያለበለዚያ ግን እንዲህ ያለ ብሽሽቅ በጊዜ ሂደት የእምነት ጦርነት ዜጎች አሁን ካለብን እንደገና ብሔርን መነሻ ያደረገ ልዩነት በላይ የእምነትን መሰረት ያደረገ እርስ በርስ መቃቃር እና ቁርሾን በኋላም ወደ ግጭት ሊያመራ የሚችል ሁኔታ ስለሚፈጥር የየትኛውም እምነት ተከታይ የሆንን ሰዎች በሌሎች እምነቶች ላይ እንዲህ ያለ ነገር የሚፈጽሙ ሰዎችን ተው ልንልና ጉዳዩን እንዲቆም ልናደርግ ይገባል። ከዛ ውጭ ይህንን የፈጸሙ ሰዎች ለፍርድ መቅረባቸው ተገቢ ነው፣ በሕጉ አግባብ መጠየቅ አለባቸው ብዬ አምናለሁ። መሰል ጠቃሚ መረጃዎች እንድታገኙ ይህን account እንዲከታተሉ
እናመሰግናለን። እንግዲህ ጠበቃ ሰብለ አሰፋ ጉዳዩ ፌዴራል መንግስት እንደያዘው በፌዴራል ፍርድ ቤቶች እየታየ መሆኑና ትዝታው ሳሙኤል ሊከሰስ እንደሚችል ነው ከህግ ጠቅሳ የነገረችን። ለእህታችን እግዚአብሔር አምላክ ቃል ያሰማልን። ቤተክርስቲያን ተባባሪ ስለሆንሽም እናመሰግናለን። በርቺ፣ ጠንክሪ እንበላት። Subscribe፣ like፣ share ማድረጋችሁን አትርሱ። ወደ ቀጣዩ እንሂድ።
ጴንጤ ሁኑ የምንባለው ለዚህ ነው። እንግዲህ ጴንጤ መሆን ማለት ይሄ ነው ትርጉሙ። ጴንጤ ሁኑ የሚሉን አክታቸውን ሊተፉብን ምራቃቸውን ሊለቀልቁ ነው። ሌላ ምንም ነገር የለውም። በዚህ ደረጃ ራሳቸውን ያስመልካሉ። ይህን ህዝብ ከዚህ ጨለማ የሚያወጣው ማን ነው? በጣም እኮ ነው የሚያሳዝነው ህዝቡ። ይህ ሰውዬ አሁን አያሳዝንም? ይህ ሁሉ ምራቅ መቼ ነው የምታስመጥጠው? ይህ ሁሉ አክታ ሰው አይን ላይ ይተፋል፣ ሰው ግንባር ላይ ይተፋል። ግድ የለም ሰው እንዴት ምራቁን አፍ ውስጥ ይተፋል? ሰው ያሳፍራል በጣም። ለዚህ ነው ጴንጤ ሁኑ የምትባሉት። ለዚህ ነው ወደ አዳራሻቸው የሚጋብዟቸው ራሳቸውን ሊያስመልኳቸው። አያሳዝንም? ይህ ትውልድ የማንም አክታ ሲለጠፍበት የማንንም ምራቅ እየዋጠ፣ ይሄ እኮ ወንጀልም ጭምር እኮ ነው በእውነት። እንኳንም ኦርቶዶክስ ተዋህዶ ሆንን የምንለው ለዚህ እኮ የማንም መጫወቻ አንሆንም። ማንም እየመጣ ምራቁን የሚተፋባችሁ፣ ማንም እየመጣ አክታውን የሚለጥፍባችሁ፣ የሚያቀረሽባችሁ ለምን ትሆናላችሁ? አረ ወደ ቀልባችሁ ተመለሱ። ሌላውን ደግሞ ተመልከቱት። የዚህ ደግሞ ይብሳል።
እሳት አለ በውስጣቸው፣ ማንም አይችል ሊያጠፋቸው።
ያኛው አክታውን ነው አፍ ውስጥ ሲተፋ የነበረው፣ እንዲሁም ደግሞ ፊሊት ነው በረሮ ማጥፊያ ይመስል ሲነፋበት የነበረው። ይሄ ደግሞ እንግዲህ ላቡን ጠርጎ ነው በፎጣ ለሰውየው እንደ ነቢያት፣ እንደ ቅዱሳን፣ እንደነ ነቢዩ ኤልሳ እንግዲህ መደረቢያውን ፎጣውን ሊሰጠው ነው እንግዲህ መሆኑ ነው።
አይቻሉም ሲነኳቸው። አዎ እሳት ነው።
ነቢዩ ኤልሳ መደረቢያ ሲሰጠው እንግዲህ እጥፍ ድርብ ነው በረከት ሆኖ ሳይሆን ያደረበት፣ እጥፍ ድርብ ሆኖ ነው በረከቱ በሱ ላይ ያደረበት የነቢዩ ኤልያስ በነቢዩ ኤልሳ ላይ ማለት ነው። የዚህ ግን ጣለው ከነጭራሹ ወደቀው ማለት ነው። ስለዚህ መንፈስ ቅዱስ ሳይሆን መንፈሰ ርኩስ መሆኑን በዚህ
እሳት ነው።
አትነቁም ወይ? ምንድን ነው የምትጠብቁት? የማንም ጭቅቅት አሁን አልቦት ምናምን ላቡ ይሄ በስመ አብ ወልደ መንፈስ ቅዱስ። አሁን የዚህን ሰውዬ ገላ እኮ አጃክስ ላርጎ ምናምን አያጸደው፣ በረኪና ምናምን አያጸደውም። የዚህን ሰውዬ ላቡን ጠርጎ ሰውዬው ላይ ለጠፈበት ወስዶ አንተ ከነጭቅቅቱ። በኢየሱስ ምን አይነት ጨካኞች አረመኔዎች እንደሆናችሁ ነው ግራ የሚገባኝ በእውነት። አሁን ያንተ እድፍ ያንተ ጭቅቅት ይህን ሰውዬ ምን ሊያደርገው? አረ የማንም ሰገጤ መጫወቻ አትሁኑ፣ ተው። አረ ተመለሱ፣ ወደ ቀልባችሁ ሁኑ። እስከ መቼ ነው ምራቅ የምትውጡት? እስከ መቼ ነው አክታ የሚተፋባችሁ? እስከ መቼ ነው የማንም ላብና ጭቅቅት እላያችሁ ለሚጋገርባችሁ? በስመ አብ ወልደ መንፈስ ቅዱስ።
እንግዲህ ወንድማችን ያያ ዘልደታ እናመሰግናለን ስለ መረጃ። ወደ ቀጣዩ ቪዲዮ ደግሞ እንሂድ።
ጉላ ነኝ። ትዝታው ሳሙኤል ክስ እንደቀረበበት በተለያዩ የማህበራዊ ሚዲያ እየሰማን እንገኛለን። ከዚህ ጋር በተያያዘ አንዳንድ ጉዳዮችን ከህግ አንጻር እንመለከታለን። ቪዲዮ share፣ copy link፣ repost እንድታደርጉ በተለይም ደግሞ የፕሮቴስታንት እምነት ተከታዮች በማክበር ጠይቃለሁ። የፕሮቴስታንት እምነት ተከታዮችን በተለየ የጠየኩበት ምክንያት ግለሰቡ የሌላ እምነት ተከታይ ሆኖ በነበረበት ጊዜ የሌሎችን ሃይማኖት ተቋማትን ሲሳደብ ወይም ደግሞ ሲዘልፍ አይስተዋልም ነበር። የፕሮቴስታንት እምነት ተከታይ ከሆነ በኋላ ግን የሌሎችን ሃይማኖት መሳደብ፣ ማዋረድ፣ በተለይም ደግሞ በኦርቶዶክስ ላይ በዘመቻ እንዲህ ያሉ ወንጀሎችን ሲያደርግ ይስተዋላል። ታዲያ ይሄ ነገር ሃይማኖታችሁን የሚያሰድብ በመሆኑ አሳልፎ የመስጠት ነገር ከማንም በላይ የእናንተ ኃላፊነት ነው ብዬ አምናለሁ። ሃይማኖታችሁን ከማስከበርም ባሻገር የህግ የበላይነት እንዲረጋገጥ የበኩላችሁን እንድትወጡ ጠይቃለሁ። ታዲያ ከዚህ ጋር በተያያዘ ሶስት ጉዳዮችን ከህግ አንጻር እንመለከታለን። አንደኛ፣ ትዝታው ሳሙኤል የሚታወቅባቸው ሃይማኖት ስሜት መንካት፣ ሞራል መንካት፣ ስድብ በሁለት ዋና ዋና ህጎች ተጠያቂ ያደርጓል። አንደኛ የወንጀል ህጉ ላይ የአንድን ሃይማኖት ስሜትና ሞራል መንካት፣ በሌላ መልኩ ደግሞ ሐሰተኛ መረጃንና የጥላቻ ንግግርን ለመከላከልና ለመቆጣጠር በወጣ አዋጅ ላይ አንድን ሃይማኖት መሰረት አድርጎ የጥላቻ ንግግር ማድረግ፣ ጸብና ሁከት ቀስቃሽ የሆኑ ነገሮችን ማድረግ የወንጀል ተጠያቂነትን እንደሚያስከትል ተደንግጎ ይገኛል። ታዲያ ከዚህ ጋር በተያያዘ ግለሰቡ ይህንን ተግባር ሲያደርግ ውጭ ሀገር የነበረ በመሆኑ እንዴት ይታያል ብለን ጠየቅን እንደሆነ አንድ ኢትዮጵያዊ ውጭ ሀገር ሆኖ ኢትዮጵያ መንግስት ላይ ወይም ደግሞ ህጋዊ ተቋማት ላይ ወንጀል የሰራ እንደሆነ በኢትዮጵያ ህግ እንደሚዳኝ የወንጀል ህጉ እየደነገገ በመሆኑ ግለሰቡ ለህግ ቀርቦ ተገቢውን ቅጣት ሊያገኝ ይገባል እላለሁ። ቪዲዮን share፣ copy link አድርጉ። አመሰግናለሁ።
እሺ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ቪዲዮውን subscribe፣ like፣ share ማድረጋችሁን አትርሱ። ትዝታው ሳሙኤል የአሜሪካ ዜጋ ሆነም አልሆነም የደፈረው ቀደም ሲል እንግዲህ መለስ ዜናዊ ታስታውሱ ከሆነ በአንድ ጋዜጠኛ ጉዳይ ላይ ሰው አይደለም የደፈረው ሀገር ነው የደፈረው ብሏል። ይሄ ደግሞ ከሀገር በላይ የሆነች ሃይማኖታችንን መመኪያችንን የሆነችው ኦርቶዶክሳዊ ቤተክርስቲያንን ነው የሰደበው ወይም ደግሞ የደፈረው። ስለዚህ የአሜሪካ ዜጋ አይደለም ለምን የፈለገው ዜጋ አይሆንም፣ በሕግ መጠየቁ የማይቀር መሆኑ እንግዲህ ጠበቆቻችን በተደጋጋሚ ሶስቱም ጠበቆች ጠበቃ እያሌው፣ ጠበቃ ሰብለ አሰፋ እንዲሁም አሁን መጨረሻ ላይ የተናገሩት ጠበቃ በደንብ ከሕጉ አንጻር ገልጸውልናል ማለት ነው። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች subscribe፣ like፣ share ማድረጋችሁን አት